አብና ከአብ ልጅ ከኢየሱስ ክርስቶስ ጸጋና ሰላም ከእናንተ ከሁላችሁ ጋር ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ይሄ የመንፈ ጥበብ መርሃ ግብራችን ነው። በጥበብ ስለ ጥበብ የምናወራበት መርሃ ግብራችን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ዛሬ ደግሞ እንግዲህ አንድ ሀሳብ ይዘንላችሁ መጥተናል። አንዳች ታያለህን የሚል የማርቆስ ወንጌል ምዕራፍ 8 ላይ ያለውን የእግዚአብሔርን ቃል መሰረት አድርገን ጥያቄውን የጠየቀው ኢየሱስ ነው። ከፈወሰ በኋላ አንዳች ታያለህን ብሎ አይነ ስውሩን ሲጠይቅ እንመለከታለን። ስለ እይታ ልናወራ ነው እዚህ የተገናኘ ነው። አሁንም ጌታ አንዳች ታያላችሁን ይለናል። እንግዲህ ለማየት የሚያስፈልግ ደግሞ መንፈሳዊ መነጽር አለ። ለመንፈሳዊ አይኖች የሚያስፈልግ መነጽር፣ ያ መነጽር ደግሞ የእግዚአብሔር ቃል ነው። ስለ እግዚአብሔር ቃል መነጽርነት ልናወራ ነው። ነገር ግን እስቲ እዚህ ስለሚታዘዙ መነጽሮች፣ ስለ መነጽሮች ለስጋው አይን ማለት ነው፣ ለአይን ህመም፣ በመነጽር ለሚስተካከለው ህመም፣ በነገራችን ላይ ለሁሉም ህመም መነጽር ላያስፈልገው ይችላል። በመነጽር የማይስተካከሉ ችግሮች ይኖራሉ። ለምሳሌ የሞራ ግርዶሽና ትራኮማ በመነጽር ሊስተካከል አይችልም አይደል? ያው ሕክምናውን ብዙ ባናውቅም እንደዛ አይነት ነገር አለው እና በመነጽር የሚስተካከሉትን ህመሞች ግን መነጽር ግዴታ ያስፈልጋቸዋል። በመነጽር የማይስተካከል በሽታ እዚህ የስጋው ላይ የስጋዊ አይን ህመም ላይ ሊኖር ይችላል። በመነጽር የማይስተካከል መንፈሳዊ ግን ህመም የለም። በእግዚአብሔር ቃል መነጽርነት ሁሉም ህመም የእግዚአብሔር ቃል መነጽር ያስፈልገዋል። መንፈሳዊውን ህመም ማለት ነው። የእግዚአብሔር ቃል መነጽር ለሁሉም ያስፈልጋል፣ ለሁሉም ታዟል። እና እንግዲህ ወንድሜ አስታውቃችኋለሁ፣ ዘመን አያና ይባላል። የዚህ መነጽር ቤት ባለቤት ነው። ዶክተሮች የሚያመጡላችሁን ትዕዛዝ አይታችሁ እናንተ ደግሞ መነጽር ከተጻፈው አንጻር በትዕዛዙ መሰረት መነጽር ለሰዎች በተገቢው መልኩ፣ አዎ የእናንተ ስራ ይሄ ነው። እና ምንድነው መነጽር የሚያስፈልገው ህመም ምን አይነት ምን አይነት ህመም ነው? እስቲ የህመም አይነቶቹ ምን አይነት ናቸው?
አሁን አንቺ እንዳልሽው ማለት ነው፣ አንቺ እንዳነሳሽው አሁን ዶክተሩ ማዘዣ ይጽፋል ማለት የሰውየውን ህመም ተረድቶ ማለት ነው። በ prescription በማዘዣ ወረቀት እንደዚህ እንደዚህ ብሎ ቁጥሩን ይጽፋል። እኛ መጀመሪያ ሲመጣ ያን ደንበኛ frame እናስመርጠዋለን፣ የሚፈልገውን frame ማለት ነው። እናስመርጠውና ዶክተሩ ባዘዘለት መሰረት መነጸሩን እንሰራለታለን። እና ችግሮች አሁን እንግዲህ እኛ እዛ ላይ የምናያቸው ችግሮች ምን ምን አይነት ችግሮች ናቸው? አሁን ጠቅለል አድርጌ እንትን ስለው ማለት ነው። አንደኛ short sighted የሚባል አለ። Short sighted ማለት የርቀት ችግር ማለት ነው። Short sighted የሚባለው ማለት የርቀት ችግር ማለት ቅርብ ያያል፣ የሚቸገረው ሩቅ ነው። ሩቅ አይታየውም ማለት ነው። አዎ ቅርብ ያያል፣ ርቀት ላይ ግን ይቸገራል ማለት ነው። ይህ ችግር short sighted ይባላል። ሁለተኛው ችግር ደግሞ long sighted። Long sighted ደግሞ ሩቅ አይቸገርም። የሚቸገረው ምንድነው? ቅርብ ነው የሚቸገር። ቅርብ ማየት ማለት long sighted የሚባለው ቅርብ ሩቅ አይቸገርም፣ ሲቀርብ ግን እንትን አይለውም። አሁን አንዳንድ ሰዎች የዚህ አይነት ችግር ካለባቸው እንደዚህ አርቀው ነው የሚያነቡ፣ ሲያነቡ ማለት ነው፣ ወይም ሲያዩ በቃ ችግሩ ቅርብ ስለሆነ እንደዚህ ካለበት ከቀረበበት ብዥ ይልበታል።
በእንግሊዝኛው ሲሆን ተቃራኒ ነው የሚሆነው።
አዎ በእንግሊዝኛ long sighted ሲሆን አሁን ለምሳሌ long see ነው፣ ሩቅ ያያል ግን ቅርብ አያይም ማለት long sighted ማለት ነው። ስለዚህ ምንድነው long sighted ማለት ነው? ችግሩ የቅርብ ችግር ነው ያለበት፣ የቅርበት ችግር አለበት ማለት ነው። ማለት ሲቀርብ ብዥ ይልበታል። እሱ አይነቱ ችግር long sighted ይባላል። ሌላው ደግሞ ለምሳሌ ብዥታ ደግሞ ብዥታ ችግር አሁን በርቀትም በቅርበትም አለ ይሄ ነገር። ማለት ችግሩ ምንድነው? የቅርብም ችግር ኑሮበት እንደገና ደግሞ የቅርብም የርቀትም ችግር ኑሮበት ብዥታም ይጨመርበታል። አሁን ይህን እነሱ compound ብለው ያዙታል። አንድ ላይ compound አድርገው ያዙታል ማለት ነው። ማለት ችግሩ ለምሳሌ long sighted ሆኖ ወይም short sighted ሆኖ compound ሆኖ አብሮ ይታዘዛል። ብዥታውንም በዛው ደግሞ እንዲያጠራለት ማለት ነው። ለምሳሌ ደግሞ ችግሩም ደግሞ የብዥታም ብቻ ከሆነ በብዥታ ብቻ ያዛሉ ማለት ነው። ያለ ማጥራት ችግር ከሆነ ማለት ነው በዛ ብቻ ያዛሉ። ሌላው የጨረር ችግር፣ የጨረር ችግር ፀሐይ የሚያስቸግራቸው አለ። የኮምፒውተር ጨረር፣ የመኪና ጨረር፣ መኪና ሹፌሮች የሚታዘላቸው የጨረር ችግር ያለ ማለት ነው። Glare free የሚባል አለ። በቃ ያንን ጨረር free የሚያደርግ photo solar የሚባል አለ፣ ለፀሐይ ብርሃን የሚሆን። እነዚህ እነዚህ ናቸው ማለት ጠቅለል ሲሉ ማለት ነው። አንድ ላይ ጠቅለል ሲሉ እነዚህ ናቸው።
የተወደዳችሁ የእግዚአብሔር ቤተሰቦች ተመልካቾቻችን ሁላችሁ እንግዲህ እንዳያችሁት ነው። የርቀት ችግር የሚኖርባቸው አሉ፣ የቅርብ የማየት ችግር የሚኖርባቸው ሰዎች አሉ።
ደግሞ ጨረር የብዥታ ችግር የሚኖርባቸው አሉ፣ የጨረር ችግር የሚኖርባቸው አሉ። እስቲ ሁሉንም አንድ ባንድ ከመንፈሳዊ አይኖች መታመም ጋር አንድ ላይ አድርገን እንመለከተዋለን። እንግዲህ የእይታ ጉዳይ በጣም ትልቅ ጉዳይ እንደሆነ ይታወቃል። ሰው ለአይኑ ልዩ ትኩረት ሊሰጥ ይገባል። በስጋዊውም በዚህ አጋጣሚ ሕክምናውንም እኮ መከታተል ቀላል ነገር አይደለም። ሰው ይህንንም ጥበብ የሚሰጥ እግዚአብሔር ስለሆነ ለመንፈሳዊ አይኖቻችን ደግሞ ምን አይነት ትኩረት ይኖረናል? እንግዲህ በዓለም አቀፍ ደረጃ የእይታ ቀን ተብሎ ይከበራል። አይነ ስውርነትን ለማስቀረት የሚደረግ ጥረት ነው። የእይታ ቀን ተብሎ ይከበራል። እኛስ እንደዚህ አይነት ነገር አለን ወይ? ለእይታችን እንጨነቃለን፣ እንጠነቀቃለን ወይ? አይነ ስውርነትን ለማስወገድ ምክንያቱም የዚህ ዓለም ክፉ አይኖቻችንን ሊያሳውር እንደሚጥር ይታወቃልና ከዚህ አንጻር ራሳችንን እንድናይ ይሄንን መርሃ ግብር አዘጋጅተናል። ስለዚህ እስቲ የቅርብ የማየት ችግርን እንመልከት። ለምሳሌ አንድ ሰው ቅርብ የማየት ችግር አለበት ስንል መንፈሳዊው ላይ እንዴት እናየዋለን የሚለውን ደግሞ አብረን እንመለከተዋለን። በመንፈሳዊው ቅርብ የማየት ችግር አለበት የምንለው ሰው ምን አይነት ሰው ሲሆን ነው የቅርብ እይታ ችግር አለበት የምንለው?
በእኔ እይታ እንግዲህ አሁን ለጠየቅሽ ጥያቄ የቅርብ ችግር የምንለው ምንድነው? እንግዲህ በመነጸሩ ስንመጣ የቅርብ ችግር ቅርብ ላይ የሚቸገሩ ለማየት የሚቸገሩ በቃ የቅርብ ችግር ያለባቸው ቅርብ ላይ የሚቸገሩ ሰዎች ናቸው። እና አንዳንድ ጊዜ እንግዲህ በመንፈሳዊ ዓለምም እንደዛ አይነት ነገር ሊኖር ይችላል። ማለት በቅርባችን ያለውን ነገር አለማየት ማለት የቅርብ ችግር መኖር ማለት እግዚአብሔር ካልረዳ በስተቀር ለምሳሌ ያን ነገር በመነጽር እንደሚስተካከለው የቅርብ ችግርም እግዚአብሔር ካልረዳን በስተቀር አሁን አንዳንድ ጊዜ በቅርባችን አለ። ለምሳሌ በቅርባችን ያለ ጥሩ ወንድም ሊኖረን ይችላል። ጥሩ ሰው በቀኛ ልንጠቀምበት የሚገባን ሰው ሊኖር ይችላል። ያንን ነገር አሁን ለምሳሌ ያለመጠቀም ችግር ይኖርብናል። ማለት መጠቀም ሲገባን ማለት ነው። አሁን ይሄ ምንድነው ግን ወደ እግዚአብሔር በጣም እየቀረብን ስንመጣ በዛ ነገር መጠቀም እንደሚገባን እግዚአብሔር ደግሞ ያስተምረናል። አሁን ለምሳሌ በመጽሐፍ ቅዱስም ስንሄድ ማለት ነው፣ በመጽሐፍ ቅዱስ ስንሄድ አሁን ያቺ አሁን የሰማራዊቷ ሴት አሁን ማለት በቅርቧ ኢየሱስ ክርስቶስ በቅርቧ አለ፣ በቅርቧ አለ ማለት ያለ ትልቅ ጌታ። እሷ ግን የምታወራው ይመጣል እያለች ነው። ገና መሲሁ ገና ይመጣል እያለች ነው የምታወራው።
መሲሁ ገና
አሁን ምንድነው ማለት አሁን እቺ ማለት ከመንፈሳዊም ነገር ጋር ብዙም ግንኙነት ስለሌላት ማየት አልቻለችም። በኋላ ግን ማለት ኢየሱስ ክርስቶስ ግን እየቀረባት ኢየሱስ ክርስቶስንም እየተቀበለች ሲሄድ ነገሯ እየተስተካከለ ይመጣል። ሄዳም እንትን ማድረግ ትጀምራለች። አሁን ምንድነው በቃ ልክ መነጸሩ ያንን ነገር እንደሚያስተካክለው አሁን ደግሞ ጌታም ደግሞ ያንን ነገር ጌታን ተጠቅማ ተስተካከለ እየታያት መጣ። በኋላ እየጠራላት መጣ፣ እየተስተካከለላት መጣ።
የጠራላት መጣ።
የኤማሁስ መንገደኞችንም ስናይ አሁን አብሯቸው አለ እንደዛ ግን በቃ አሁን እነሱ ምን ነበሩ ማለት በዛን ሰዓት long sighted ነበሩ አይነት ማለት ነው። በቃ የቅርብ ችግር ነበረባቸው ማለት ነው። በኋላ ላይ ምናምን አላዩትም ግን ከዛ ግን ወደ እንትን ሲገቡ ግን ማለት ነው ወደ እንጀራም ቆርሶ በሰጣቸው ጊዜ ያን ነገር ታየላቸው እና ተከፈተላቸው።
አይኖቻቸው ተከፈተ።
ስለዚህ ጌታ ረዳቸው ማለት ነው። ልክ አሁንም በቃ ይሄ long የቅርብ ችግሩ በመነጽር እንደሚስተካከለው ጌታ ሲረዳቸው ታያቸው። እና እኛም ደግሞ አሁን ደግሞ መጽሐፍ ቅዱስ ላይ ማለት ነው በመጽሐፍ ቅዱስ ላይ ያሉ ነገሮች በህይወታችንም ያሉ ነገሮች ቅርባችን ከኛ ጋር ያሉ ነገሮች ወደ እግዚአብሔር በጣም እየቀረብን ስንሄድ መጽሐፍ ቅዱስ ከኛ ጋር ያሉ ነገሮች ግን እኛ ግን አናስተውላቸውም፣ አንጠቀምባቸውም። ግን በቃሉ መነጽርነት መጽሐፍ ቅዱስን እያነበብን ወደ እግዚአብሔር ስንቀርብ በቃሉ መነጽርነት እነዛ ነገሮች ቅርባችን ላይ ነው ያሉ፣ አላየናቸውም፣ አላስተዋልናቸውም። ግን በቃሉ መነጽርነት የእግዚአብሔርን ቃል በጣም ስናነብ፣ እግዚአብሔርን ቃል ስንጠቀም፣ ወደ እግዚአብሔር በጣም ስንቀርብ በቃሉ መነጽርነት ልክ ለኤማሁስ መንገደኞች እንደበራላቸው ማለት ለእኛም ደግሞ ይበራልናል። በቃ እና ማን ነው የሚያስተካክልን? ይህን አሁን ለእኛ የሚያስተካክልን ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ የሚሰራ በምኑ ነው? በቃሉ ነው። ስለዚህ ቃሉን ማንበብ፣ ቃሉን መመርመር፣ ማየት ይኖርብናል ማለት ነው።
እግዚአብሔር ይመስገን። እንግዲህ አጠገባችን ያለውን ነገር ቅርብ ያለውን ነገር ያለማየት ችግር ነው long sighted ተብሎ የሚጠራው። እንግዲህ በመነጽሩ ይሄ መስተካከል ይችላል። ለምሳሌ እግዚአብሔር ቅርብ ነው የሚለውን የመጽሐፍ ቅዱስ ሀሳብ ብዙ ሰው ጋር ውስጡ ስለሌለ የእግዚአብሔር ቃል በችግሩ ጊዜ መጽናናት የሚያቅተው የሚቸገርበትን ሁኔታ ይኖራል። ምክንያቱም እግዚአብሔር ቅርብ ነው፣ እግዚአብሔር ይሰማል የሚለውን ቃል እንዲመጣለት መነጽሩ ያስፈልገዋል።
ራሱ እግዚአብሔር ቅርብ ነው፣ እግዚአብሔር ከኛ በቃ የእግዚአብሔር ከኛ ጋር መኖሩ ይህን ሁሉ አሁን ለምሳሌ በቅርብ አለ እግዚአብሔር ብዙ ጊዜ በዙሪያችን ማለት ከኛ ጋር ነው ያለ።
አዎ አሁን እዚህ ያለ
አሁን ይህን ነገር ግን አሁን ለምሳሌ እንደዚህ በቃ እግዚአብሔርን ማለት ምጡቅ ብቻነቱን እግዚአብሔር በቃ ሩቅ መሆኑን ብቻ የሚያዩ እንትኖች አሉ። ማለት እግዚአብሔር ቅርብ መሆኑን ግን በቃ ወደ እግዚአብሔር በጣም ስንቀርብ መጽሐፍ ቅዱስን በጣም ስናነብ በቃ everywhere በቃ አብሮ መኖራችንን እናስተውላለን። ማለት ያን sighted ኣችን የዛ ችግራችን ምን ይልልናል? ይፈታልናል ማለት ነው። ወደ ቃሉ በጣም ስንቀርብ እግዚአብሔር ምን ያክል ቅርብ እንደሆነ ምን ያክል አብሮን እንደሆነ መረዳት እንችላለን።
ቅርባችን ከሰዎች ከወዳጆቻችን ቅርብ ኢየሱስ ነው። በጣም ከስትንፋሳችን ቅርብ ኢየሱስ ነው። ስለዚህ ቅርብ ስለማናይ ወደ ኢየሱስ ዘንበል ማለት ወደ ኢየሱስ መመልከት ስለማንችል ምናልባት የምንደውልላቸው ሰዎች busy ሊሆኑ ይችላሉ። የምናናግራቸው የምንፈልጋቸው ሰዎች በስራ ሊያዙ ይችላሉ። የዛን ቀን ላያናግሩን ይችላሉ። በጣም ቅርቡ ግን ኢየሱስ አለ። ቅርብ የማየት ችግር ስላለ ወደ ኢየሱስ ዞር ማለት ያቃተን ይመስለኛል። በጣም በቸገረን ሰዓት፣ በጣም ባስፈላጊ ሰዓት የመጨረሻው ቅርብ ኢየሱስ ነው እና ወደዛ ዞር እንድንልም ይሄ መልእክት ይሄን እይታ የእግዚአብሔር ቃል ያስተካክላል። ምክንያቱም እግዚአብሔር ቅርብ ነው የሚለውንም ቃል የምናገኘው እዚሁ ላይ ስለሆነ ደግሞ ሁለተኛውን እንመለከታለን። ሁለተኛውን ከማየታችን በፊት ግን የተወደዳችሁ የልዑል እግዚአብሔር ቤተሰቦች በዝማሬ እግዚአብሔርን አመስግነን እንመለሳለን። ስሙን ከፍ እናደርጋለን። ዝማሬ ቆይታ እናደርጋለን። አስታውሱ፣ ይሄ የበእንተ ጥበብ መርሃ ግብራችን ነው። በጥበብ ስለ ጥበብ የተወደደ ጊዜ።
ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አያሳስበኝም የሳኦል ጥላቻ፣ ልቤ አይደነግጥም በጎልያድ ዛቻ። የምታመንበት ስሙ ጋሻዬ ነው። ኃይልና ብርታቴ ጌታ ጉልበቴ ነው። ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? ሞገስ ይሆነኛል በነገስታቱ ፊት፣ እመሰክራለሁ ስሙን ያለ ፍርሃት። አያስጨንቀኝም ሞትና መከራ፣ ሁሉን የሚችለው አለ ከኔ ጋራ። ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? ከስም ሁሉ በላይ የሚበልጥ ስም ይዟል።
የማመልከው አምላክ ከሁሉም ይበልጣል። ምንስ ሆናለው ስሙን ተደግፌ? በኢየሱስ ክርስቶስ ጥላ ስር አርፌ። ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? ጌታ ብርሃኔና መድኃኒቴ ነው። ጌታ ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው?
ከዝማሬው ተመልሰናል። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ አንዳች ታያላችሁን እያልን ነው። ይህንን ጥያቄ ኢየሱስ ክርስቶስ እኛን ሁላችንም ይጠይቀናል። አንዳች ታያለህን እንዳለው፣ ምክንያቱም እግዚአብሔር ቃል አለ፣ አጽናኙ ልኮልናል፣ መንፈሱ አለ፣ ሊያበራልን ሊያብራራልን የእግዚአብሔር መንፈስ የታመነ ነው። እኛ ለመነጽሩ ምን ያህል ፈቃደኛ ነን ነው ዋናው ነገር። ጌታ ብርሃኔና መድኃኒቴ ነው በሚለው ዝማሬ ነበር ቆይታ ያደረግነው። እውነት ጌታ ብርሃንና መድኃኒት ነው። ያበራል፣ ያብራራል፣ መድኃኒት ነው፣ ይፈውሳል። ስሙ ከፍ ይበል። ስለ አርቆ አለማየት፣ ሩቅ የማየት ችግር አይደል?
ችግር ሁለተኛው
ሩቅ የማየት ችግርን ደግሞ እንመለከታለን። ሁለተኛ ላይ ቅድም ያየነውን እና በመንፈሳዊ እይታ ሩቅ የማየት ችግር የሚባለውን ደግሞ እንመለከታለን።
ሩቅ የማየት ችግር ደግሞ እኔም አሁን በመንፈሳዊ እይታ ማየው እንዴት ነው? የሩቅ ችግር ነው፣ ሩቅ የማየት ችግር ነው። እና ምንድነው አርቆ ያለ ማየት ችግር ማለት ነው። ነገሮችን ማለት የቅርቡን ብቻ ማየት ማለት እዚህ አካባቢያችን ያለውን ሁኔታዎችን ብቻ ማየት፣ ግን እግዚአብሔር ለወደፊቱ ያለውን ነገር በቃ አርቆ ያለ ማየት ነገር፣ ለምሳሌ ለዛሬ መኖር እንደማለት ነው። በቃ እንደዚሁ ባጭሩ ስታየው ለዚህ አሁን ምድር ላይ ምናምን ያለውን ነገር አሁን ለምሳሌ እኛ አሁን ለምሳሌ ክርስቲያኖች የምናየው አለ፣ አርቀን የምናየው ነገር አለ። ግን በቃ የዛ ችግር ካለብን ማለት አሁን ለምሳሌ በምሳሌ ስናየው ለምሳሌ ዮሴፍ ማለት ነው አርቆ የማየት ችግር የለበትም ነበር። ለምን? ከእግዚአብሔር ጋር በጣም የተጣበቀ ነገር ስለነበረው በቃ ሩቁን የማየት ነገር ነበረው። ማለት ሩቁን የዛ sighted ችግር የለበትም፣ የ short sighted ችግር የለበትም። ግን ወንድሞቹ ለምሳሌ ግን ያንን የዛ አይነት ችግር እንዳለባቸው የሚያሳይ ነገር አለ። ማለት በደንብ ያንን ነገር ሁሉ እነሱ የሚያዩት ልጅ መሆኑን፣ ሕፃን መሆኑን፣ እንዴት እንደዚህ እንትን ትላለህ፣ በቃ ሲሰግድልኝ አዩ እንደዚህ ያለ ህልሙን ሲነግራቸው ማለት ነው። እነሱ የሚያዩት ምኑ ነው? አካባቢውን ነው የሚያዩት፣ ሁኔታውን ነው የሚያዩት። እነሱ በጣም በእድሜው ትንሽ ነው፣ ያንን ሁኔታ ነው የሚያዩት። እሱ ግን እግዚአብሔር ጋር በጣም እንትኑ ስላለው contact ስላለው ያ መነጽር ተገጥሞለታል። በቃ ማለት ያንን የሚያስተካክለው መነጽር ተገጥሞለታል። ስለተገጠመለት በቃ ሩቁን የማየት ነገር ነበረው። እነሱ ግን ምንድናቸው ማለት ነው? በቃ እነሱ ግን short sighted ናቸው ማለት ነው። ማለት የርቀት ብለን ልንላቸው፣ አዎ short sighted ናቸው ልንል እንችላለን።
ችግር አለባቸው።
የሚያዩት በቅርብ ያለውን ብቻ ነው የሚያዩት ማለት ነው። ሌላ ደግሞ
ዮሴፍ ጋር የሚገርም ነገር የአንድ አባት ልጆች ናቸው።
አዎ
አንድ ቤት ሆነ የአንድ አባት ልጆች ሆነ አንድ ላይ እየኖርክ የተለያየ እይታ ሊኖርህ ይችላል ማለት ነው።
አንድ ቤት
የቅርብ ችግር ሊኖርብህ ይችላል።
ሊኖር ይችላል።
የርቀት ችግር ማነው ርቀት የማየት ቅርብ የማየት ችግር ሊኖርብህ ይችላል።
አዎ ሊኖር ይችላል።
ሩቅ የማየት ችግር ሊኖርብህ ይችላል። ዮሴፍ ከነሱ ውስጥ በጣም የተነጠለ ነው። አርቆ የሚያይ ነው። ተስፋውን የሚጠብቅ ነው።
አዎ
ራእዩን በደንብ ልዩነቱ አንድ ላይ እየተኙ የተለያየ እይታ ማየት፣ አንድ ላይ ይተኛሉ፣ አንድ ቤት ይኖራሉ። ዮሴፍ ግን ሩቅ ያይ ነበር።
አዎ
እነሱ የሚያዩት ግን እዛው ያለውን ነበር።
ዮሴፍ መነጽሩን ተጠቅሟል። በቃ ማለት ከእግዚአብሔር ጋር ያለውን ነገር በቃ አርቆ የሚያየውን መነጽር እግዚአብሔርን ተጠቅሟል። እነሱ ደግሞ ያን ነገር የላቸውም።
ስለሌላቸው ማየት አልቻሉም ማለት short sighted ናቸው ማለት ነው። እነሱ
በስጋዊ እይታ ነበር ሲያዩ የነበረው እነሱ ከእድሜ አንጻር።
አሁን እነሱ በቃ ያንን ነው ሲያዩ ነበር። እሱ ግን በቃ እግዚአብሔር ማለት magnify እያደረገ በህልም እያቀረበ ማለት አሁን የርቀት ችግር ምንድነው? ሩቁን አቅርቦ ነው የሚያሳይ መነጸሩ ሲገጠም እያቀረበ እግዚአብሔር ያሳየዋል። ቁጭ እያደረገ ያሳየዋል እግዚአብሔር ማለት ነው። ያንን ነገር አዎ ያንን ነገር እንትን ብሏል ማለት እና ለዚህ በጣም ዮሴፍ ለርቀት ችግር በቃ የሌለበት ሰው ብለን ምሳሌ ልናደርገው እንችላለን።
አሁን እንደሆነ ነገር
ሌላው ረዓብም ማለት ነው። ረዓብን አሁን ብናይ ማለት ነው ምንድነው ለካሌብና ኢያሱ በሄዱ ጊዜ ማለት ነው በመጣችሁ ጊዜ አለ። አሁን እዛ ላይ የሚታየው ሁኔታ ሌላ ነው። ሁኔታው ሌላ ነው፣ እንደዛ አይደለም። ግን እግዚአብሔር በምህረት በቸርነቱ በቃ ያንን sight በቃ መልካም መነጽር አድርጎላታል እና በመጣችሁ ጊዜ እንዳትረሱኝ። አሁን ይህ ያለ እግዚአብሔር አይሆንም ማለት አርቃ አይታለች። በቃ ሌሎች እኮ እንደዚህ እኮ ያሉ እኮ የሉም እኮ፣ እሷ ግን ለምን እንደዛ አለች፣ ለምን እንደዚህ ልትል ቻለች ብለን ስናይ በቃ ያንን ነገር እግዚአብሔር በምህረት በቸርነቱ አድርጎላታል። ስለዚህ የአርቆ የማየት ማለት ነው ችግር የለባትም ማለት ነው። እሷ አሻግራ ተመልክታለች።
አሻግራ ተመልክታለች ሊሆን ያለውን
የዛ ችግር የለባትም። ያንን መነጽር ተጠቅማ ማለት እሱ ማን ነው? እግዚአብሔር ነው። በቃ እግዚአብሔር ነው። በቃ መነጽሩ እግዚአብሔር ነው፣ አጉልቶ የሚያሳየው ማለት ነው። መንፈስ ቅዱስ ነው በቃ ያንን ነገር የሚያሳየው ማለት ነው። እግዚአብሔር ነው የሚያሳየው እና ያንን ነገር ደግሞ ሆኖላታል፣ በትክክል ሆኖላታል። ሌላው ደግሞ አንድ በጣም የምናነሳው ለምሳሌ የአብርሃምን ማለት ነው። የአብርሃም አሁን ለዚህ በጣም ትልቅ ምሳሌያችን ነው። አብርሃም የርቀት ችግር የሌለበት በጣም ማለት እግዚአብሔር በቃ ያሳየውን ነገር ማለት ነው። በቃ እግዚአብሔር የሚያሳየውን ነገር በእምነት ተቀብሎ በቃ ያንን ነገር ይሆንልኛል ብሎ ያደረገ ብዙ ነገር ለእግዚአብሔር የታዘዘ ሰው ነው አብርሃምም ማለት ነው። እና እነዚህ አሁን በመልካም
ልጁን ሞሪያም ተራራ ላይ፣ ሞሪያም ይበላ ይበላ አላውቅም። ሞሪያም ስል እሺ፣ ልጁን ተራራ ላይ ሲሰዋ እንደ በቃ ልጄ ይቀራል ታርዶ ይቀራል ብሎ ተስፋ ቆርጦ አልነበረም። ምክንያቱም ተስፋውን ያውቅ ስለነበረ በእምነት ነበረ ያደረገው። እና አብርሃም ቀኔን ያይ ዘንድ ናፈቀ ሐሴትም አደረገ ይላል አይደል? እና አብርሃም አሻግሮ ኢየሱስ ክርስቶስን አይቶ ሐሴት የሚያደርግ ሰው ነበረ። ርቀት በምን አይነት ርቀት እንግዲህ ከዚያ ጊዜ ጀምሮ ኢየሱስን አሻግሮ ወደዚህ በዚህ ርቀት መመልከት እንዴት አቅርቦ ያሳየው እንደነበር የአብርሃም በጣም ይገርማል። ግን አብርሃም የተፈተነበትን ጊዜ ደግሞ አስታውስ፣ ወደ አጋር የገባበት ጊዜ ያን ተስፋ ያውቃል፣ ግን ደግሞ ቅርብ ያየበትም ጊዜ ነበር።
ችግሩ በቃ ማለት ተፈትኗል።
ተፈትኗል።
አሁን ለምሳሌ ችግሩ ተፈጥሯል ማለት ነው። እንግዲህ አካባቢውን አይቷል፣ እንደዚህ ሆኗልኝ ማለት አዎ ያንን ነገር ሆኗልኝ በዚህ ነገር እንትን ብሏል።
ሁኔታውን
ግን በቃ አሁን እኛም እኮ እንደዛ አይነት ነገር እኮ ይፈጠርብናል።
ልክ ነው።
አሁን እኛ ለምሳሌ እኛም በህይወታችንም አሁን ለምሳሌ እኛ በእግዚአብሔር ቃል መነጽርነት ስናይ ምንድነው የምናደርገው ማለት ነው? ሩቁን ነው የምናይ። ግን አንዳንድ ጊዜ ምን ልንሆን እንችላለን ማለት ነው። አንዳንድ ጊዜ ግን sighted ልንሆን እንችላለን ማለት ችግር ውስጥ ማለት በራሳችን ድካም የተነሳ ወደ sighted ልንገባ እንችላለን ማለት አርቆ ያለማየት ችግር ውስጥ ልንገባ እንችላለን። መልሰን ወደ መነጸሩ ስንመለስ፣ ወደ ቃሉ ስንመለስ corrected ይሆናል ማለት ይስተካከላል።
ያስተካክላል።
አዎ ወደ እግዚአብሔር ስንመለስ እና አንዳንድ ጊዜ እንደዚህ አይነት ነገር በክርስትናው ይፈጠራል ማለት የሆነ ችግር ውስጥ የመግባት ማለት ነው። Sighted የመሆን ችግር ሊፈጠር ይችላል እና አብርሃምም ደግሞ እንደዛ አይነት ነገር አሁን ይህን ወደ reality ው ስንመጣ ማለት ነው።
ትልቅ ግን ምሳሌያችን ነው።
አዎ ምሳሌያችን ነው።
ይሄ አርቆ ከማየት አንጻር አብርሃም ትልቅ ምሳሌ ነው።
አዎ ምሳሌያችን ነው።
ኢየሱስም ቀኔን ያይ ዘንድ የተባለለት ማንም አይደለም አብርሃም ነው። ቀኔን ያይ ዘንድ ተብሎ የተባለው እሱ ነውና በደንብ የሚመሰክርለት ሰው ነው። ምንም ጥርጥር የለውም።
መጽሐፍ ቅዱስ ምንድነው የቅዱሳኑን ማለት ነው መርጦ መልካም መልካማቸውን ነገር ብቻ አይደለም የሚጽፍለት ያለውን ነገር። እኛ አሁን ለምሳሌ እኛ አሁን የህይወት ታሪክ ስንጽፍ መልካሟን ብቻ በቃ መልካም ሰው ነበሩ እንደዚህ ብቻ ነው። ግን መጽሐፍ ቅዱስ ግን እውነተኛውን የሆነ ነገር ነው። ችግርም ውስጥ ሲገቡ ከችግራቸውም እንድንማር ከመልካምነታቸውም እንድንማር ማለት ነው የሚጽፈው። እንደዛ ነው መጽሐፍ ቅዱስ የሚያደርግና አሁን እኛ ይሄንም ቅድም ባነሳነው መልክ ነው አሁን የምናየው ማለት ነው። እኛም አሁን ለምሳሌ በእግዚአብሔር ቃልነት መነጽርነት መቼም ፍጹም የለም ኃጢአትን ያላደረገ የለም ይላል። ማለት ምንም ፍጹም የሆነ ሰው ስለሌለ አንዳንድ ጊዜ ምን ልንሆን እንችላለን? አካባቢያችን ልናይ እንችላለን። ግን አካባቢያችን የማየት ችግር መልሰን ወደ ምንድነው መመለስ ያለብን? ወደ እግዚአብሔር ስንመለስ ግን ያንን sight ዶክተሩ እግዚአብሔር ማለት ነው መነጽሩን ያዝልንና corrected ያደርገናል። መልሰን ወደ ከዛ ከርቀት ችግር ማለት ነው አርቆ የማየት ችግር እንደገና መልሰን እንስተካከላለን ማለት ነው። እና ማስተካከያው ማን ነው? እግዚአብሔር ነው። የእግዚአብሔር ቃል ማስተካከያው መነጽሩ እግዚአብሔር።
እግዚአብሔር ይመስገን። እንግዲህ ለመስተካከላችንም ይሄንን እየነገረን ያለ የእውነት መንፈስ ስሙ ይባረክ። አዎ፣ ወደ መነጽሩም የሚመራም የሚጠቁምም መነጽሩን አጠቃቀሙንም የሚያሳይ የእግዚአብሔር መንፈስ ስለሆነ ይሄንን በደንብ እንዲያብራራልን ክብር ይሁንለት። የርቀት የማየት ችግር፣ አሻግሮ የማየት ችግር እኛ ውስጥ ማራናታ ስፍራ ያጣው የርቀት ችግር ስላለብን ይመስለኛል። ብዙ ሰው ጋር አርቆ የማየት ችግር፣ ሩቅ የማየት ችግር ስላለ ይመስለኛል ብዙ ሰው ጋር የኢየሱስ መምጣት ናፍቆት ይሄን ያህል ያልሆነው። እና ያንን ደስታ፣ ሰማያዊውን ደስታ፣ ሊሆንልን ያለውን ሊገለጥ ያለውን ክብር፣ ከእርሱ ጋር የሚኖረንን ደስታ ስታስብ እዚህ ያለው ቅርብ አካባቢ እዚህ አካባቢ ያለው የአሁኑ ችግር ምንም አይመስልም። ስለዚህ አርቀን እንድናይ በእውነት ጌታን እንድንናፍቀው የአርቆ የማየት ችግር እንዲቀረፍና ሰው ሁሉ ጌታ ኢየሱስን እንዲናፍቀው ቅርቡ ካለው ደስታ በላይ ያኛውን ደስታ እያየ በመነጽሩ በኩል ያንን ቀን እንዲናፍቅ በዚህ አጋጣሚ እንመክራለን። የተወደዳችሁ የእግዚአብሔር ቤተሰቦች የአርቆ የማየትን ችግር ተመልክተናል። ሰው አርቆ ሳያይ ሲቀር ሊሆንበት ያለውን ነገር ያለ መነጽሩ ይሄ መስተካከል አይችልም። አርቀን ለማየትም መነጽሩ ያስፈልገናል። ምንድን ነው አርቀን ብናይ ያለን ተስፋ? አርቀን ብናይ ያለን እድል ምንድን ነው? በጎ ነገር ምንድን ነው? ስለዚህ ይህንን ነገር በሙሉ እንድንመለከት መነጽሩ ያስፈልገናል። መነጽሩ ደግሞ የእግዚአብሔር ቃል ነው። አሁንም አንድ መልእክት አለን። አንድ መልእክት ተከታትለን እንመለስ። የተወደደ ጊዜ ሰላም። ከመልእክቱ ተመልሰናል። የልዑል ቤተሰቦች አርቆ ከማየት ጋር ነበር ቆይታ የነበረን። ቅድም አርቆ የማየትን ችግር ነበር የተመለከትነው። አሁን ደግሞ የብዥታ ለብዥታ መነጽር ሊታዘዝ ይችላል። እስቲ ይህን ደግሞ እንመለከታለን።
ይሄ የብዥታ ችግር የምንለው ምንድን ነው? አሁን ለምሳሌ የቅርብ ችግር ኑሮበትም ቅርብ የማየት ችግር ኑሮበትም ብዥታም ሊጨመርበት ይችላል። የርቀትም ችግር ኑሮበትም ብዥታም ሊኖርበት ይችላል። ይህን ዶክተሮቹ አጣምረው ሁለቱን ብዥታውንና የርቀት ችግሩን ብዥታውንና የቅርበት ችግሩን አጣምረው compound ብለው ያዙታል፣ አንድ ላይ አድርገው ማለት ነው። ይሄ ነው። ወይም ደግሞ የርቀትም የቅርበትም ችግር ሳይኖርበት ብዥታ ችግር ብቻ ብዥ ሊልበት ይችላል። ያንንም ደግሞ ያዛሉ እነሱ ዶክተሩና አሁን ይሄን የብዥታ ችግር የሚለውን አሁንም ደግሞ ምንድነው መሰልሽ፣ አሁን ወደ እግዚአብሔር ቃል ደግሞ ስናመጣው ወደ እግዚአብሔር ቃል አንዳንድ ጊዜ በክርስትናው ምን አይነት ነገር አለ መሰልሽ፣ የቀረብን ይመስለናል፣ አምነናል፣ በጌታ በኢየሱስ ክርስቶስ አምነናል፣ የቀረብን ግን በደንብ ግን መነጸሩን አልተጠቀምንበትም። አሁን ለምሳሌ የብዥታ ችግር ያለበት ሰው መነጸሩን ካልተጠቀመበት ሳይጠቀምበት ሲቀር ብዥ ይልበታል። ልክ መነጸሩን ሲጠቀምበት ብዥታው ይጠራለታል። አሁን እኛም ደግሞ አምነናል፣ ግን ወደ እግዚአብሔር ግን በጣም አልቀረብንም፣ ወደ ቃሉ በጣም እና ስለሆነ ነገር ስንጠይቅ ብዥ ነው የሚልብን።
በደንብ ለምሳሌ እስኪ ስለ ስላሴ አስረዱን ቢባል የሆነ ነገር አስረዱ፣ እስኪ ስለምታምነው ጌታ አስረዳ፣ የሆነ ነገር በቃ ጥያቄ ቢጠይቅብን ብዥ ነው የሚልብን። ለምን? ቃሉን በደንብ አላየነውም፣ አናውቀውም። ቃሉን ያው እንትን ብለንበታል፣ መነጸሩን ግን አልተጠቀምንበትም። እንደዛ አይነት ነገር ማለት ነው። ስለዚህ ግን ቃሉን ግን በደንብ እየተጠቀምንበት ስንመጣ ነገሮች ምን እያሉልን ነው የሚመጡ? እየጠሩልን ነው የሚመጡ። ብዥታ እየተወገደ ነው የሚመጣ ማለት ነው። አሁን ለምሳሌ ለዚህ እንደ ምሳሌ የምናነሳው በዚህ በማርቆስ ወንጌል ላይ ማለት ነው። በማርቆስ ወንጌል ምዕራፍ 8 ቁጥር 24 ላይ ያለውን ቁጥር 22 ጀምሮ ላንብበው። ወደ ቤተ ሳይዳም መጡ፣ እውርም አመጡለት፣ እንዲዳስሰውም ለመኑት። እውሩንም እጁን ይዞ ከመንደር ውጭ አወጣው። በዓይኑም ተፍቶበት እጁንም ጭኖበት አንዳች ታያለህን ብሎ ጠየቀው። ቅድም አንቺ ስታነሺው ነበር። አሻቅቦም ሰዎች እንደ ዛፍ ሲመላለሱ አያለሁ አለ። አሁን ምንድነው እዚህ ላይ መጥቶ ጌታ ፈውሶታል፣ ነክቶታል እና ሰዎች እንደሚወዛወዙ አያለሁ። አሁን እኛም ጌታ ደርሶልናል። ደርሶልን ግን እንደዚህ የተወሰነ ነገር እኮ ይታየናል። እንደዛ አይነት ነገር አያለው አለ። ከዚያ በኋላ ደግሞ እጁን በዓይኑ ላይ ጫነበት ደግሞ ማለት ነው። አጥርቶም አየ ዳንም፣ ከሩቅም ሳይቀር ሁሉን ተመለከተ ይላል። አይ በጣም እንደገና ደግሞ ኢየሱስ ክርስቶስ ደግሞ ሲጭንለት በደንብ ትላለ ከሩቅም ያለውን ነገር በሙሉ አጥርቶ ተመለከተ ይላል። እና እኛም ደግሞ አሁን ወደ እግዚአብሔር ቃል በጣም እየጠጋን ስንሄድ በቃ እየተስተካከለ ነው የሚሄድ ነገሩ። እና መጀመሪያ ላይ ግን እንደሱ ነው እንደ ነገሩ አሁን ቅድም ያነሳሁት አይነት ጥያቄ ስንጠየቅ ይታየናል የሆነ ነገር ግን ብዥ ብሎ ነው clear ነው በደንብ አይታየንም ማለት ነው። ወደ እግዚአብሔር ቃል ግን በጣም እየተጠጋን ስንሄድ ያን ነገር ይስተካከልልናል። ስለዚህ የሚያስተካክልልን ማን ነው? የእግዚአብሔር ቃል ነው የሚያስተካክልልን ማለት ነው። ይሄን
እግዚአብሔር ይመስገን። አጥርተን ለማየት በድንግዝግዝ ውስጥ ላለመመላለስ እንግዲህ የእግዚአብሔር ቃል ያስፈልገናል። እዚህ አሁን ያነበብከውን ክፍል ርዕሳችንን የፕሮግራማችንን ወይም የመርሃ ግብራችንን ርዕስ የመረጥንበት ነው። አንዳች ታያለህን የሚል ኢየሱስ ሁለተኛ ከነካው በኋላ ነው። ሁለተኛ ሲነካው ማየት በደንብ ማየት የቻለው፣ አጥርቶ ማየት የቻለው። ሰውና ዛፍ ተምታቶበት ሲያይ ነበር። ብዙዎቻችን እንደዚህ የምንመላለስበት ጊዜ ሊኖር ይችላል። ሰው ይሁን ዛፍ ይሁን ማታውቅበትን መመላለስ እንዴት አያለሁኝ ብለህ ትላለህ። ብዙ ሰው አያለው ይላል፣ እመለከታለሁ ይላል። አንዳንድ ጊዜ ግን እያየ አይደለም፣ በድንግዝግዝ ውስጥ ነው የሚኖረውና ያንን ከዛ ለመውጣት እለት እለት የእግዚአብሔርን ፊት ማየት አለብን። እኛም ማየት አለብን የእሱን ፊት። ቃሉን በመነጽሩ በእግዚአብሔር ቃል እርሱን እናውቀዋለን። ካወቅን በኋላ እለት እለት የእሱን ፊት ስናይ እሱ ደግሞ ደጋግሞ እዩ ይለናል እና ሁል ጊዜ ፊቱን ማየት እንችላለን። እዚህ ላይ እንትን ስል ምናልባት ብዙ ጊዜ ፌስቡክ ላይ አይተህ ከሆነ የፌስቡክ ግድግዳ ላይ እንደው ለጣፊ አይጥፋ እንጂ ፌስቡክ ሁል ጊዜ የሚለው ነገር አለ። See more stories ይላል መጨረሻ ላይ። አንተ see more ን እየነካህ ብቻ ትወርዳለህ፣ ሌላ አዲስ ነገር ታያለህ። See more ን ትነካለህ፣ ሌላ አዲስ ነገር ታያለህ። ክፉንም መጥፎውንም ዓለም ሁሌ see more የምትልበት መንገድ አላት። የጨለማውን ሀሳብ ነው፣ በጣም ድንግዝግዙ ነው፣ የማይጠቅመውን ነውና see more ትላለች። በቃ እለት እለት አሁን ዝም ብለህ ዘረኝነትን አሁን መከፋፈልን እለት እለት ስናይ ነበር። See more እያለችን ዓለም ስንመለከት ነበር። እና ቃሉን ግን ስናይ ሁል ጊዜ ወደ መልካሙና ወደ ተሻለው see more ይለናል። በቃ እያየህ እየጠራልህ እየበራልህ በጣም ሁል ጊዜ በቃ ወደሚያምረው ነገር ነው የምንሻገረው። እግዚአብሔር ይመስገን። እንግዲህ እኛ በእግዚአብሔር ቃል መነጽርነት ደስ የሚለውን የእግዚአብሔርን ዓለም ደስ የሚለውን ሕይወት see more እንላለን። ከዚህ በላይ በደንብ እንድናይ በደንብ እዩ እንላለን። እግዚአብሔር ይመስገን። ከብዥታ ጋር በተያያዘ ይሄንን እናንሳለን። ከዚህ ሳልወጣ ብዙ ሰው ብዥታ ውስጥ በሆነበት ሁኔታ በእርግጥ የእግዚአብሔር ቃል ያበራል። አብርቶልንም በርቶልንም በመነጽሩ በኩል ተመልክተንም ነው እናንተ አሁን በዚህ ሁኔታም የተገናኘ ነው እዚህም ያለ ነው። ለተመልካቾቻችንም ይሄን ልናወራ እድሉን ያገኘ ነው። ግን በርቶልኛል የሚል ሰው ግን ያልበራለት በድንግዝግዝ ውስጥ በብዥ ባለ ሁኔታ የሚኖር ሰው አለ። ከቃሉ ጋር ያልሆነ ጥራዝ ነጠቅ የሆነ ነገር ይኖረውና ሰዎችን ማሰናከል ደረጃ ላይ የሚደርስ ክርስቲያን ትመለከታለህ። እንዲህ ይሆናል አይደል? ብዙ ጊዜ
ያወቅን ይመስለናል፣ ግን አላወቅንም። ማለት አንዳንድ ጊዜ አሁን በቃ እንደዚህ በጣም እንትን ስንል አሁን ለምሳሌ በቤተ ክርስቲያን ውስጥ አሁን ያደግን እንደዚህ እንደዚህ የሚሉ አሁን በቃ እነሱ የሚያዩ በቃ ስርዓቱን በቤተ ክርስቲያን ያለውን ነገር ግን ያን አይደለም። አሁን እኔ በቤተ ክርስቲያን ውስጥ ነው ያደግኩኝ እንደዚህ እንደዚህ፣ ግን ስለዛ ነገር ግን አሁን ለምሳሌ አውቀዋለሁ ግን በእንደዛ ግን አይደለም። Specifically የሆነ ጥያቄ ብጠይቀው በህይወቱም በኑሮም ያንን ነገር እንትን ብንለው ያ ነገር አልሆነም አይደለም። ስለዚህ በዛ አይደለም ዋናው ነገር። አሁን ለምሳሌ አሁን አንድ ሰው ማለት ነው ለምሳሌ ስለ መነጽር እውቀቱ ሊኖረው ይችላል። ስለ መነጽር ማለት ነው እውቀቱ ሊኖረው ይችላል። መነጽር ታዞለታል። ስለ መነጽርም ምንም ሊያውቅ ይችላል። ግን ችግር አለበት። ስለ መነጽር ማወቁ ብቻ ማለት ነው ያንን ነገር ሊጠቅመው አይችልም። ስለ መነጽሩ ማወቅ ብቻ እውቀቱ መኖሩ ብቻ ማለት ነው። ወይም ደግሞ ያንን ነገር ስለ መነጽር በደንብ እንትን ማድረጉ ብቻ ማለት ነው። ግን በደንብ ግን ስለ መነጽር ያንን ነገር ተረድቶ በደንብ ተረድቶ መጠቀምም ይኖርበታል። ስለዚህ ምን መሰልሽ ሊያደርገው ይገባል መነጽሩ ማለት ነው።
ሊያደርገው ይገባል። አድርገው የሚልም ቃል አለ አይደል?
አዎ አዎ። እና አሁን አዎ እሱን ነው አሁን ማለት አሁን ለምሳሌ እኛም ደግሞ ማለት ነው አሁን መጀመሪያ ላይ ነገር የሚያስፈልገው ነገር ምንድነው?
ቃልን ሰምቶ የማያደርገውን
ቃሉን ያንን ያለብንን ብዥታ ድንግዝግዝ ለማወቅ የመጀመሪያው ነገር ቃሉን ማወቅ ነው። ማለት በእንትን ሳይሆን አውቃለሁ በሚል ሳይሆን በትክክል የእግዚአብሔር ቃል ስለዛ ነገር ምን ይላል የሚለውን ነገር በትክክል ማወቅ ነው። ፈቃዱን ሐሳቡን ማወቅ ነው። የእግዚአብሔርን ፈቃድና ፈቃድ ሐሳብ ማወቅና ማድረግ ነው። ከዛ ግን the next step ግን ማድረግ ነው። ማለት ካላደረግነው ምንም ጥቅም የለውም። ያንን ነገር የማናደርገው ከሆነ ማለት ነው። ቃሉን የማናደርገው ከሆነ ምንም ነገር አሁን የእግዚአብሔርን ፈቃድ የምናውቅበት በቃሉ ነው የምናውቀው። የእግዚአብሔርን ፈቃድ ደግሞ ማድረግ ደግሞ አለ። ግን አውቀነው ካላደረግነው ምንም ዋጋ የለውም። ስለዚህ የእግዚአብሔርን ቃል ማወቅ አለብን፣ ማድረግም ደግሞ ይኖርብናል ማለት ነው። ያንም ደግሞ የሚሆን እንግዲህ ጸጋው ሲያግዘን ነው።
እግዚአብሔር ያግዘን ያግዘን።
ጸጋው ያግዘን።
አዎ እንግዲህ በራልኝም የምንል ሰዎች ያው እግዚአብሔር ያበራልን። ይሄንን በራልኝ ሲል አንድ ሰው ብርሃኑ ከበራለት በመነጽሩ በኩል መመልከት ከጀመረ ትክክለኛ ከበራለት እንደበራለት ሰው ሲኖር ሌሎች ይህንን ብርሃን እንዲያገኙ የሚጥር ለሌሎች የሚራራ እንጂ በሌሎች አይነ ስውርነት የሚሳለቅ አይደለም። መነጽሩን ለነሱ እንዲያገኙ የሚተጋ የሚሮጥ ነው። አሁን በዚህ መልኩ መነጽሩን እንድታገኙ እኛ እንደምንጮኸው ማለት ነውና የበራለት ሰው በዚያ መልኩ ሊመላለስ ይገባል። የበራለት ሰው ደግሞ እንደ ብርሃን ልጆች በብርሃን ነው የሚመላለሰው። ይሄንን ሰው አንዳንድ ጊዜ ሰውና የበራለት ሰው በራልኝ ካለ በኋላ የሚኖረው ኑሮ ጨለማ ውስጥ ይኖራል። ከጨለማና ከአይነ ስውርነት ድኛለሁ እና በርቶልኛል ብሎ ጨለማ ውስጥ መገኘት የብርሃን ልጆች ተግባር አይደለምና እኔ በራልኝ የምንል ሰዎች እንዴት እንደበራልን ዛፍ ነው ሰው ነው የምናየው። ቅድም እንዳየኸው የማርቆስ ወንጌሉ አይኑ እንደበራለት ሰው የትኛውን ነው እየተመለከትን ያለ ነው? ጥርት አድርገን እንድናይ የእግዚአብሔር ቃል ያስፈልገናል። አሁንም እኛም አጥርተን እንድናይ መንፈሱ ያግዘን። አሁንም ቃሉ እንዲህ ይለናል፣ አንዳች ታያለህን? ኢየሱስ ይህንን ጥያቄ ሁላችንንም ይጠይቀናል። አይተናል የምንለውም ሰዎች እንድናይ አሁንም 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 እንድናይ ታይቶ የማይጠገበውን በጣም የሚያምረውን ያንን ክብር ደጋግመን እንድናይ እግዚአብሔር ይፈልጋል። እግዚአብሔር ይመስገን። አንድ መልእክት ተከታትለን እንመለስ። የተወደደ ጊዜ።
ወደ አራተኛው እንሄዳለን። ጨረርን መነጽሩ፣ ይሄኛው መነጽር ጨረርን ለመከላከል ይጠቅማል። ያኛውም የእግዚአብሔር ቃል ማለት ነው። ይሄ የእግዚአብሔር ቃል ጨረርን ለመከላከል ይጠቅማል። የቱን ጨረር? ምን አይነት ጨረር?
አሁን በጨረር ችግር ያልነው ማለት ቅድም እንዳነሳ ነው የጨረር ችግር የምንለው ምንድነው? ለምሳሌ አሁን የፀሐይ ጨረር፣ የኮምፒውተር ጨረር፣ የ light ጨረር፣ የ light ጨረር፣ እንደዚህ ጨረር ማለት ጨረር የሚጎዳቸው ሰዎች አሉ።
ለምሳሌ የ light ኡ ጨረር እኛውን እየተቀረጸ
በቃ ጨረርን መቋቋም የማይችሉ፣ ለዛ ችግር ማስተካከያ መነጽር ያዙላቸዋል ዶክተሮቹ። ለጨረሩ ማስተካከያ ማለት ለሹፌሮች፣ ኮምፒውተር በጣም ለሚጠቀሙ ሰዎች ጨረሩ እንትን እንዳይላቸው glare free የሚባል መነጽር አለ። በቃ ያን ሌንስ ይታዘዝላቸዋል ማለት ነው። ይህን ደግሞ ወደ እግዚአብሔር ቃል ስናመጣ አሁን እንደኔ ማለት አሁን ጨረር የሆኑ አሉ ማለት ጨረር ሆኖ የሚመጡ ወደኛ ማለት ነው የሚመጡ እኛ ሊጎዱ የሚመጡ የስህተት አስተምሮቶች አሉ። እነዛን የስህተት አስተምሮቶች የምንከላከላቸው አሁንም በእግዚአብሔር ቃል መነጽርነት ነው። የእግዚአብሔርን ቃል ማለት አሁን ልክ ያ በሽተኛ ማለት ነው መነጽሩን ሲጠቀም ያ ጨረር ጨረሩን ነፃ እንደሚያደርግለት ሁሉ እኛ ደግሞ መነጽሩን ከተጠቀምን በእግዚአብሔር ቃል የምናይ ከሆነ ነገሩን መነጽሩን የእግዚአብሔርን ቃልን ከተጠቀምን ማለት ነው እነዛ ጨረሮች መተው እኛ ሊጎዱን አይችሉም። ግን የእግዚአብሔር ቃል ግን ከሌለን ጨረሮቹ ምን ይፈጥሩብናል? ጥርጣሬን ይፈጥሩብናል። ከእግዚአብሔር አንዳንድ ሰዎች ተንሸራተው የሚወርዱም አሉ። በጣም የሚወርዱ ማለት የሚወጡ አሉ። ለምን? መነጸሩ ስለሌላቸው ዝም ብለው ሲመላለሱ የነበረ እንዲሁ ዝም ብሎ በልማድ ማለት ነው። በልማድ አውቃለሁ በማለት እንደዚህ ቅድም ስናነሳው እንደነበረው ማለት እንዲሁ ዝም ብሎ በርቶልኛል በማለት ሊሆን ይችላል። ግን የእግዚአብሔርን ቃል አሁን ለምሳሌ ከተለያዩ እምነቶች ከጆባ የምንበል ከተለያዩ እምነቶች ማለት ነው ጥያቄዎች ሊመጡልን ይችላሉ። እንደዚህ በቃ የተለያዩ እንትኖች ሊመጡልን ይችላሉ። እነዛን ነገሮች የማይጎዱን በውስጣችን ጥርጣሬም የማይፈጥሩብን የሆነም ችግር የማይፈጥሩብን በትክክል ስለ እውነተኛው የእግዚአብሔር ቃል ማለት ቃሉን ካወቅ ካነበብን በትክክል ካወቅን ማለት ነው የእግዚአብሔርን ቃል በትክክል ካወቅ እነዛን ነገሮች መከላከል እንችላለን። By the way የእግዚአብሔርን ቃል ያው እናውቃለን ስንል በእውቀት ደረጃ ብቻ አይደለም። በእውቀት ደረጃ ያው ማለት ምን ጊዜም እኛ መረጃ ነው የሚሆነው፣ በእውቀት ደረጃ አይደለም።
መረጃ ነው
ግን ማወቅ ያለብን ስናውቀው ማለት ነው እንደ እግዚአብሔር የእግዚአብሔር ቃል ስናውቀው በቃ መንፈስ ቅዱስም ይረዳናል። በመንፈስ ቅዱስም ነው፣ በመንፈስ ቅዱስም አማካኝነት ነው። እንደዛ አድርገን ካወቅነው ማለት ካልሆነ ግን ዝም ብለን እንደ መረጃ እኮ የሚያውቁት አሉ። ግን እንደ መረጃም ሳይሆን በትክክል በመንፈስ ቅዱስ አጋዥነት አውቀን የእግዚአብሔርን ቃል ስንጠቀምበት እነዛን ችግሮች ማለት ማንኛውም የምንፍቅና ትምህርት የስተት ትምህርቶች ቢመጡብንም እኛ መነጸሩን ስላደረግን ልክ መነጸሩ ጨረሩን እንደሚመልሰው እኛም ደግሞ የኛ ደግሞ ማለት ነው ውስጣችን ላይ የእግዚአብሔር ቃል ስላለ የእግዚአብሔር ቃልም reflect አድርጎ ይመልሰዋል ማለት ነው።
አዎ መነጽሩ ለሁሉም ሰው ታዟል።
ውስጣችን
ለሁላችንም በክርስቶስ ላመንነው ክርስቲያኖች በሙሉ ይሄንን የእግዚአብሔር ቃል እንቀበላለን ላልነው በሙሉ መነጽሩ ታዟል። ቅድም እንዳልነው ይሄኛው መነጽር ለተወሰኑ ህመሞች ሊሆን ይችላል። ይሄኛው መነጽር ግን ለየትኛውም ህመም በአይን በኩል አስተሳሰብን ነው የሚረብሸው፣ የምታየው ነገር ነው። ይሄንን አስተሳሰብን የሚረብሸው ነው። ለሁሉም ታዟል ይሄ መነጽር። መነጽሩን ግን ሁሉም ሰው ሊጠቀመው ይገባል። ከጨረር ጋር በተያያዘ የስህተት ትምህርቶች በተለያየ መንገድ ወደኛ ሊመጡ ይችላሉ። ግን ብዙ ጊዜ ሳናጠል ነው እኛ የምንቀበለው እንዳለ። ምክንያቱም አንተ እንዳልከው መነጽሩ ስለሌለ reflect አድርጎ አይመልሰውም። ቀጥታ ወደ አይናችን ነው የሚመጣውና እይታችንን ያበላሻል፣ አይናችንን ያበላሸዋል። እና ማድረግ ያለብን እንግዲህ በመነጽሩ መመልከትና የስህተት ትምህርቶች ሲመጡ ወደኛ ወደ ምንጩ ወደ ዋናው ወደ እግዚአብሔር ቃል መሄድ፣ በእርሱ መነጽርነት ማየት እና ከእይታ ጋር የኛ እይታ አይደለም መጽሐፍ ቅዱስ፣ የአንተም እይታ አይደለም።
መነጽርነት ማለት
አሁን ያንተን እይታ አይደለም እያወራህ ያለው፣ የኔንም እይታ አይደለም ማወራው። መጽሐፍ ቅዱስ የግለሰብ እይታ ሳይሆን የእግዚአብሔር የዘላለም ሐሳቡና የልቡ ምክር ነው መጽሐፍ ቅዱስ የእግዚአብሔር ቃል። ስለዚህ ይሄንን የእግዚአብሔር ቃል በእኛ እይታ በከሌ እይታ wow፣ በከሌ እይታ በጣም እያልን እያደነቅን የምንሰማው አይደለም። እንደ ቃሉ ምን ይላል? የምንወዳቸው ሰባኪያን ስለተናገሩት አይደለም። የምንወዳቸው መምህራን ስለተናገሩት አይደለም።
መነጽሩን አድርገን መመልከት ነው እኛ የሚጠበቅብን። ምናልባትም ትምህርቱ የስህተት ሊሆን ይችላል። ምናልባትም ትምህርቱ ክርስቶስን የሚያሳንስ ይሆናል። ስለዚህ ዳኛችን እዚህ አለ። በመጽሐፍ ቅዱስ ሁሉንም ጨረሩንም መከላከል ይኖርብናል። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ይሄ በእንተ ጥበብ መርሃ ግብራችን ነው። አንዳች ታያላችሁን? እንዴት እያያችሁ ነው? በምንድን ነው እያያችሁ ያላችሁት? የቅርብ ማየት ችግር ይሆን ያለብን ወይስ አርቆ የማየት ችግር ይሆን ያለብን? ጨረሩ ያስቸግረን ይሆን ወይስ ደግሞ በድንግዝግዝ ይሆን እያየን ያለ ነው? ማለት ብዥ ይልብን ይሆን? እንዴት ነው አይናችን ላይ፣ መንፈሳዊ አይኖቻችን ማለት ነው። ለዚህ ሁሉ መፍትሄው መነጽሩ ነው፣ የእግዚአብሔር ቃል ማለታችን ነው። እንግዲህ ለሁላችንም የታዘዘውን የእግዚአብሔር ቃል በሐኪሙ ትእዛዝ፣ በእግዚአብሔር ትእዛዝ፣ በሐኪሙ ትእዛዝ ደግሞ ለሁላችን ሐኪሙ አዟል። ይሄንን በእርሱ ትእዛዝ ሁላችንም መነጽሩን እንድናደርግ መልእክታችን ነው። ለዛሬ የነበረን ቆይታ ይህንን ይመስላል። ቀጣይ እንግዲህ ይህንኑ መርሃ ግብር እንቀጥለዋለን እንደ እግዚአብሔር በጎ ፈቃድ። ተከታተሉን። በቀጣይ እንገናኛለን። መልካም ጊዜ።